ሰላም ወደ መሲ ዩቲዩብ ቻናል ቤተሰቦች እንዴት ሰነበታችሁ? ያለው እግዚአብሔር ይመስገን ሰላማችሁ ይብዛ። እንኳን ወደ መሲ ዩቲዩብ ቻናል በሰላም መጣችሁ። ለቻናሉ አዲስ የሆናችሁ share፣ subscribe፣ like፣ comment በማድረግ ወደ ቻናሉ ተቀላቀሉ። ሀሳብ አስተያየታችሁን comment ስር በመጻፍ አበረታቱኝ፣ ድጋፍ ነኝ። ለ YouTube channel አዲስ ነኝ እና subscribe፣ like በማድረግ እንተባበር፣ እንተጋገዝ። በባለፈው ይዤላችሁ የመጣሁት በራስ መተማመን ማለት ምን ማለት ነው፣ በራስ መተማመን ጥቅሙስ ምንድን ነው በሚል ርዕስ ተወያይተን ነበር ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እሱ ምንድን ነው? ስለ ስደት ነው ማለት ነው። ስደት ስንወጣ ብዙዎቻችን ለዓላማ ነው የወጣ ነው እና ብዙዎቻችን ችግርን ለማሸነፍ፣ ኑሮ ለማሸነፍ ብዙ ነገርን መስዋዕት አድርገን ነው የወጣ ነው እና እስኪ ስለ ስደት ምን እንላለን፣ ምን እንወያያለን የሚለውን ነገር አብረን እናያለን ማለት ነው። እናንተም ያላችሁን ሀሳብ comment ስር በመጻፍ አንዳንድ ነገሮች እንወያያለን ማለት ነው። እንግዲህ ስለ ስደት፣ ስደት ስንወጣ ብዙ ነገሮችን መስዋዕት አድርገን ነው የምንወጣው። ለምሳሌ ጊዜያችን መስዋዕት አድርገን፣ እድሜያችን መስዋዕት አድርገን፣ ህይወታችን መስዋዕት አድርገን፣ ጉልበታችን፣ እውቀታችን፣ ሁሉን ነገር መስዋዕት አድርገን ነው እና የምንሰደደው። ለዛም እንደዚሁ የምንሰደደው ለአንድ ዓላማ ነው የምንሰደደው፣ ወይም የእናት አባትን ችግር ለመግታት ይሆናል፣ ወይም የእህት ወንድሞቻችን አስተምረን መልካም ደረጃ እንዲደርሱልን ሊሆን ይችላል፣ ወይም ልጃችን አስተምረን ወይም ደግሞ የራሳችን ህይወት ለመምራት ለወደፊቱ ሊሆን ይችላል እና አጠቃላይ ችግርን ለማስወገድ ነው እና ሰው ሀገር የምንሰደደው ሰርተን ጠንክረን ለመቀየር ነው እና እስኪ በስደት ሀገርስ መተን ምን እየሰራን ነው? ጠንክረን እየሰራን ነው ወይ? አላማችንን በአላማችን እየሰራን ነው ወይ? ወይስ እንዴት ነው? ዝም ብለን አላማችን ረስተን የመጣንበትን አላማ የተሰደድበትን አላማ ትተን ምን እያሰብን ነው የሚለውን ነገር ነው ማለት ነው። እንግዲህ በስደት ስንወጣ ብዙዎቻችን ያው ብዙ ነገር ለማስወገድ ነው የምንወጣው ብያቸዋለሁ። ለምሳሌ ወይም ትምህርቷን አቋርጣ ሊሆን ይችላል አንድ ልጅ ስትሰደድ፣ ወይም ስራ አግኝታ የመንግስት ሰራተኛ ሆና ራሱ ስራዋ ዝቅተኛ ከሆነ የተሻለ ኑሮ ለማግኘት፣ የተሻለ ህይወት ለማግኘት ትሰደዳለች እና ሰርታ ለመለወጥ የተለያዩ ነገሮችን ችግሮችን የተለያዩ ችግሮችን ለማስወገድ ትሰደዳለች ማለት ነው። ስለዚህ ከስደት ከደረሰች በኋላ ያቺ ልጅ እንዴት ነው፣ ጠንክራ እየሰራች ነው ወይስ አላማዋን ረስታ የመጣችበትን ነገር ችግሩን ረስታ አስወግዳለሁ ያለችውን ችግር ረስታ ምን እየሰራች ነው በሚለው ነገር ነው ማለት ነው። እንግዲህ ብዙዎቻችን እዚህ ስደት አብዛኛውን ሰው ብዙ ሰው ስደት ላይ ነው ያለ ነው ማለት ነው። በዚህ በስደት ስንኖር ደግሞ በጣም ብዙ ፈተናዎች ያጋጥሙናል። በጣም ብዙ ነገሮች ችግሮችንም ደስታዎችንም ሁሉን ነገር ችለን ነው የምናሳልፈው ማለት ነው። የቤተሰብ ናፍቆትንም ቤተሰብንም ልናጣም እንችላለን። ወይ እናታችን ወይ አባታችን ወይ እህት ወንድሞቻችን ወይ የምንወደው ጓደኛችን ልናጣ እንችላለን። ምክንያቱም ያው ወንዝ ተሻግረን ስንመጣ ስንሰደድ ሁሉን ነገር መስዋዕት አድርገን ነው የምንመጣው ብያችኋለሁ። ይህንን ስናደርግ ደግሞ ከዚህ ከስደት ደርሰን እንዴት ጠንክረን ሰርተን ለለውጥ እየተሯሯጥን ነው ወይ ወይስ ደግሞ ልክ እንደ አንዳንዶቻችን ደግሞ እንደዚሁ በስደት ጊዜ በስደት ቦታ ሆነን የሆነች ክፍተት ነገር ካገኘነ ወይም የሆነ ምቾት ነገር ካገኘነ ያንን አላማችን የወጣንበትን አላማ ረስተን፣ ለስራ እንደሆነ ረስተን፣ ችግርን ለማስወገድ እንደሆነ ረስተን፣ ቤተሰብ ለመርዳት እንደሆነ ረስተን ሌላ ሌላ ነገር ስናደርግ እንታያለን እና ይህን ነገር እንዴት ታዩታላችሁ ቤተሰቦች፣ በስደት ላይ ያላችሁት ወንድሞች ማለት ነው። እና እኔ በጣም ብዙ በእኔ ነገር በእኔ ያየሁት ነገር ነው፣ በጓደኞች ላይ በብዙ ልጆች ላይ ያየሁት ነገር ነው እና በስደት ላይ ስንኖር አንዳንዶቻችን የመጣንበትን ዓላማ ትተን ወደ ሌላ ነገር ራሳችን ወደሚጎዳ ነገር እንሄዳለን እና ያም ደግሞ ራሳችን የሚጎዳን ነገር በጣም ብዙ ነገር አለ በስደት ላይ። እኛ ካልጠነከርነ፣ እኛ ካልተጠነቀቅን በጣም ብዙ ነገሮች አሉና በስደት ላይ እነዛን ነገሮች እንዴት ማስወገድ ያለብን፣ እንዴትስ ጠንካራ ሆነን ሰርተን በቤተሰቦቻችን ለእኛም ለውጥ እንዴት ማምጣት እንችላለን፣ ችግራችን እንዴት ማስወገድ እንችላለን በሚለው ነው ማለት ነው። ምክንያቱም እኔ አንዳንድ ልጆች ሳይ አላማቸውን ረስተው፣ የመጡትን አላማ ረስተው በጣም ወደ ሱስ፣ ወደ ሌላ ነገር፣ ልክ ምንም ለምንም ስራ እንዳልወጡ፣ ለምንም አላማ እንዳልወጡ ነው የሚመስሉት። እና ከተለያዩ ጓደኞቻቸው ጋር፣ ሱስ ከለመዱ ልጆች ጋር፣ እንደገና ደግሞ ከዚህ ወደ ብልግና ምናምን የሚሄዱ በጣም ብዙ ልጆች አይቻለሁ እኔ በስደት ላይ ማለት ነው። ምክንያቱም እንደዛ ሲሄዱ ከዚህ ብቻ አይደለም እንደዛ የሚያደርጉትኝ፣ ከሀገርም ብሎ ብሎ ሀገር ነው እና ወደ ሀገር መግባታቸው ስለማይቀር፣ ሁላችንም ሰርተን ጊዜያችን ሲደርስ ወደ ሀገራችን መግባታችን ስለማይቀር፣ ሀገርም ሄደው ያንን ነገር፣ ያንን የለመዱትን ሱስ በእርግጠኝነት ሀገር ሄደው አምጡ አምጡ ነው የሚላቸው። ለምሳሌ እንደ ሽሻ፣ እንደ ሲጋራ፣ እንደ ብዙ አይነት ነገሮች ሱሶች የሚጠቀሙ ልጆች እኔ ስላጋጠመኝ ነው ማለት ነው። ሴት ሆነው ራሱ ደህና ሰው የተባለችው ራሱ፣ ደህና ልጅ የተባለችው የሆነ እንደዚህ ሱስ አይነት ነገር የምትጠቀም ልጅ ወይም እንደዚህ ወጣ ወጣ የምትል ልጅ ነገር አብራ ጓደኝነት ከፈጠረች ያችን ልጅ እንደምትበላሽ ነው ያየሁት እኔ በጣም ብዙ ልጆች ስላየሁ ነው። ስለዚህ በስደት ያለን እህት ወንድሞቼ እንዴት እንደዚህ አይነት ነገር እናደርጋለን ነው የምለው በእኔ እንትን። ምክንያቱም በአንድ በሁለት ሰው የተነሳ በጣም እነዛ ወይ ቪዲዮ ተቀርጾ ይለቀቃል ወይ ብዙ ነገር ይሆናለኝ ወይ ይታያል በዛ። ከዛ ሁሉም አጠቃላይ ወይ የአረብ ሀገር ሴት ትባላለች ወይ እንደዚህ ሳውዲ ያለች ወይ ዱባይ ያለች ወይ ኩዌት ያለች እንደዚህ ሴት ይባላል ማለት ነው። ስለዚህ ሁላችንም በስደት ስንኖር መልካም የሆነ ነገር አስበን አእምሯችንን የመጣንበትን ዓላማ አውቀን ወደ ሀገራችን ሰርተን ቤተሰቦቻችንም ለውጠን እኛም ተለውጠን ለወደፊት ህይወታችን ጠቃሚ ነገር ይዘን ሄደን ልጅን ብንወልድ ለልጃችን የሚሆን ነገር፣ ልክ እንደኛ ልጃችን ደግሞ ወደ ሰው ሀገር እንዳይሰደድ ወይም እንዳትሰደድ እኛ ጠንክረን ሰርተን አላማችን አሳክተን ልጆችን አስተምረን መልካም ደረጃ ማድረስ ይኖርብናል ማለት ነው። ምክንያቱም የሰው ሀገር ስደት፣ የሰው ሀገር ስቃይ በእኛም ላይ ደርሶ በልጆቻችን ላይ በእህቶቻችን ላይ እንዳይደርስ በስደት ስንኖር ጠንክረን ሰርተን አላማችንን አውቀን ወደ ሀገራችን ገብተን የሆነ ነገር ስራ የምንጀምርበት ነገር መያዝ አለብን እንጂ ዝም ብለን የመጣንበትን አላማ ትተን ለችግር ችግርን ለማስወገድ እንደሆነ የወጣ ነው እሱንን ረስተን ሌላ ሌላ ነገር ባናደርግ ነው የምለው። ምክንያቱም እኔ በጣም ብዙ ልጆች፣ በጣም ጠንካራ የሆኑ ልጆችም አሉ በስደት ሲኖሩ በጣም መንፈሳዊ የሆኑ፣ ራሳቸው በመንፈሳዊ ጠንካራ ሆነው ሌሎች ልጆች ደግሞ የሚስቡ፣ ራሳቸውም ደግሞ ጠንክረው ሌሎችን ልጆች አስተማሪ ሆነው እንደገና ደግሞ ወደ መንፈሳዊ ነገር ወደ ጠንካራ ነገር የሚመሩ ልጆች አሉና እንደዚህ አይነት ልጆችን ልናበረታታቸው ይገባል ማለት ነው። ምክንያቱም እነዚህ ጠንካራ ልጆች፣ እንደዚህ የሚያደርጉ ልጆች ከራሳቸውም አልፎ ለእህቶቻቸው፣ ለወንድሞቻቸው፣ ለእናት አባታቸው፣ ለሁሉ ነገራቸው መልካም ነገር እየሰሩ ነው እና ምክንያቱም ችግርን የሚያስወግዳሉ፣ ለቤተሰቦቻቸውም ይረዳሉ፣ ለራሳቸውም ህይወታቸውን ይመራሉ፣ ከጥገኝነት ይወጣሉ። እኛ ግን አንዳንድ አላማችን የረሳን ልጆች አላማችን እንወጣና በቃ እንደገና ተመልሰን ሄደን ወደ ሀገር ቤት ወይ ለወንድም ወይ ለእናት ወይ ለአባት ወይ ልጅ ይዘን ሄደን ምንም ነገር ሳይኖረን ወይም ደግሞ በሽታ ላይ ወድቀን በጣም ብዙ ልጆች ስላየው ነው በእኔ በኩል ማለት ነው። እንደዛ ሆነን እንደገና ከጥገኝነት አንወጣም። ወደ ሌላ በሽታዎች ከምንሄድ ለምን እኛ አላማችን አውቀን ጠንክረን ሰርተን ወደ ሀገራችን አንገባም? በዛ ላይ ደግሞ በስደት ስንኖር ብዙዎቻችን በጣም ብዙ ችግር ነው የሚገጥመን። ቤተሰባችን እናጣለን። የቤተሰብ ሀዘን ቆስላችን ውስጣችን የሚያውቀው ያውቀዋል እና የደረሰብን ሀዘን ሀገር ላይ ሰው ሀገር ላይ ሆነሽ በሀገር ነው የሚያምረው ሁሉም ነገር። ሁሉም ነገር ደስታም ቢሆን ሀዘንም ቢሆን መከፋትም ቢሆን ሁሉንም ነገር ቢሆን ሀገር ላይ ነው የሚያምረው። ከቤተሰብሽ ጋር ከሀገርሽ ጋር እንደዛ ነው የሚያምረው እና በሰው ሀገር ሆነን ሁሉም ነገር አያምርም። እና ለዚሁ ምንበቃ ከሆነ እኛ ለምን ሀገራችን ገብተን መልካም ስራ ሰርተን ጎበዝ ሆነን በመንፈሳዊ ሕይወታችንም በስራችንም አጠቃላይ በመግባራችን መልካም መግባር ያለን ልጆች ሆነን ሰርተን ሀገራችን ገብተን ለምን መልካም ሕይወትን አንመራም? በዛ ላይ ደግሞ ለነፍሳችንም ራሱ ሰው ሀገር እንደዚህ ስንል እግዚአብሔር አምላክ በሀገር ብቻ አይደለም ያለው፣ በቤተ ክርስቲያን ብቻ አይደለም ያለው፣ በባዕድ ሀገርም አብሮን ነው ያለው። ነገር ግን እኛም ደግሞ እግዚአብሔርን እያመሰገንን ሀገሬ ሲሄድ ንስሐ ገባለሁ፣ ሀገሬ ሲሄድ እጾማለሁ፣ ሀገሬ ሲሄድ እንደዚህ አደርጋለሁ እያለን ሌላ ሌላ ነገሮችን ከምንሰራ ከዚህ ከስደት ሀገር ሆነን እየጾምን እየሰገድን ንስሐችን በስልክ ይቻላል፣ እግዚአብሔር ይመስገን በስልክ እየገባን በጣም ብዙ መምህሮች አሉ የሚያስተምሩ መንፈሳዊ ሕይወትን የሚመግቡን፣ እነሱን እየተማርን ዓለማዊ ነገርን እየተከተልን ሙዚቃ ብዙ ነገር ድራማ እንትን እያለን ጊዜያችን ከምናሳልፍ ጊዜያችን በመልካም ነገር አውለን ለምን አንጠቀምበትም? እግዚአብሔር ይመስገን እድሜ ለቴክኖሎጂ በጣም ብዙ መምህሮቻችን የእግዚአብሔርን ቃል የሚመግቡን በተለያየ ጸጋው ያላቸው መምህሮች አሉ። የእነሱን ነገር እያዳመጥን የእነሱን ነገር እንግዲህ ቤተሰቦች እንዳልኳችሁ የተለያዩ መምህሮች የተለያዩ አባቶች የእግዚአብሔርን ጸጋ በስደት ሀገር የሚመግቡን አሉ እና ከሀገራችን ያላገኘነውን ትምህርት እንኳን በስደት ሀገር እኛ ከተጠቀምንበት እኛ ካወቅንበት የስደትን ኑሮ ስደትን በመንፈሳዊ ሕይወት እንዴት መጠቀም እንዳለብን እኛ ካወቅንበትኝ በጣም ብዙ ነገር መጠቀም እንችላለን ማለት ነው። ምክንያቱም እኔ ስላየሁት ነው፣ ዓለማዊ ሁኜ መንፈሳዊ ሁኜ ስላየሁት ነው ማለት ነው። በጣም ብዙ ነገር እንጠቀማለን። ከሀገራችን ያላገኘነውን ትምህርት ከሀገራችን ያላገኘነውን እውቀት ነው የምናገኘው በስደት ሀገር እኛ ከስራችን ጎን ለጎን መንፈሳዊ ነገርን ከተከተልን የተለያዩ ነገሮችን ትምህርቶችን ጠቃሚ ጠቃሚ ነገሮችን ለወደፊቱ የምንከተል ከሆነ በጣም ለወደፊቱ ለእኛ ከኛም አልፎ ለብዙ ሰዎች እንደምንጠቅም ነው የተረዳሁት ማለት ነው። ምክንያቱም በስደት ስንኖር ብዙ ነገሮች የሚጠቅሙን ነገሮች አሉ። በጣም ብዙ አሁን ለምሳሌ በገጠር የመጣ ልጆች ከገጠር የመጣ ልጆች በጣም በቂ የሆነ ትምህርት አናገኝም፣ በቂ የሆነ መንፈሳዊ ትምህርት አናገኝም እና ቅዳሴ እንኳን የሚቀደሰው በሳምንት ሁለቴ ወይም በሳምንት በዛ ከተባለ ሶስቴ ነው እና መንፈሳዊ ትምህርት የሚመግበን ወይም መንፈሳዊ ትምህርት የሚያስተምረን የለም በገጠር የምንኖረው ማለት ነው። በስደት ሀገር መተን ግን ብዙ ነገሮችን እንማራለን። እኛ ከተጠቀምንበት ጊዜያችንን በከንቱ ሳናባክን ጊዜያችንን ከተጠቀምንበት አሁን በጊዜያችን ከተጠቀምንበት እኛ ብዙ ነገሮችን ብዙ እውቀቶችን አግኝተን መሄድ እንችላለን ማለት ነው። ምክንያቱም ለስጋዊ ሕይወታችንም ሆነ ለነፍሳችንም ሆነ ለብዙ ነገር ይጠቅመናል እኛ ስደትን ካወቅንበት ማለት ነው። መንፈሳዊ ሕይወት ለነፍሳችን በጣም ስለሚጠቅመን ለወደፊት ሕይወታችንንም ለመምራት ስለሚጠቅመን እውቀትም አግኝተን መንፈሳዊ ሕይወት ጠንካራ ስለሚያደርግን መንፈሳዊ ሕይወትን ጎን ለጎን ከስራችን ጎን ለጎን ብንማር እኔ በጣም ብዙ ጥቅም እንዳለው ነው የምረዳው ማለት ነው። ምክንያቱም አሁን ገጠር የምንኖር ልጆች እንዳልኳችሁ በጣም ብዙ ትምህርቶችን አናገኝም፣ በቂ የሆነ ትምህርቶችንም አልፎ ተርፎ ከኛ አልፎ ተርፎ ቤተሰቦቻችንን እንደምንቀይር ነው እኔ የተረዳሁት ማለት ነው። በጣም ብዙ ልጆች ብዙ ጓደኞች እንደዛ ያደርጉ አውቃለሁ። እኔ በመንፈሳዊ ጠንካራ የሆኑ ጎበዞች የሆኑ በትርፍ ጊዜያቸው ሄደው አስቀድሰው ቤተክርስቲያን ሄደው ቆርበው በስራቸውም ስራቸውን እየሰሩ እንደገና ደግሞ ማህበር ከፍተው የሚያውቁትን እውቀቶችን እያስተማሩ በመንፈሳዊ ጠንካራ እንዲሆኑ ልጆችን የሚያጠነክሩ እና የሚያበረታቱ ልጆች በጣም ብዙ ልጆች አይቻለሁ እኔ በስደት እግዚአብሔር ይመስገን።
እና ይህን ነገር ልንደግፈው ይገባል። እንደዚህ አይነት እህቶችን ወንድሞችን ልንደግፍ ይገባል ነው የምለው እንደኔ እንደኔ። ምክንያቱም እነዚህ ልጆች ከራሳቸው አልፎ በጣም ለብዙ ልጆች፣ ለብዙ ጓደኞቻቸው፣ ለብዙ ቤተሰብ የነፍስ መዳን እየሆኑ ነው። እና እንደገና ደግሞ በዚህ በዓለም ኑሯቸውም በስራቸው ጠንካራ እንዲሆኑ፣ ቤተሰቦቻቸውን እንዲያግዙ፣ እህት ወንድሞቻቸውን እንዲያግዙ የሚረዱ፣ በእውቀትም ሆነ በተለያየ ነገር የሚረዱ ልጆችን፣ እንደዚህ አይነት ልጆችን እንድናበረታታቸው ይገባል ማለት ነው። ምክንያቱም በስደት ስንኖር በጣም እኔ በእውነት በጣም ብዙ ችግር፣ በጣም ብዙ ፈተና፣ በጣም ብዙ ውጣ ውረድ አለ። ግን ደግሞ እነዛ ውጣ ውረዶችን አልፈን፣ አንዳንድ ልጆች እነዛ ውጣ ውረዶችን አልፈን ከሀገር ገብተን እንደዚህ እኮ ነበር የምንለው ጊዜ ይመጣልና ሁላችንም በመንፈሳዊ ሕይወታችን ጠንክረን ከኛም አልፎ ቤተሰቦቻችን እንድናጠነክር፣ ቤተሰቦቻችን እንድንቀይር ነው የምመክራችሁ። ለምሳሌ እንደኔ ያለ ሰው ካለ ነው የምላችሁ። ምክንያቱም በገጠር የተወለደ ሰው ካለ ያውቀዋለኝ ሁሉን ነገር፣ ያለውን የቤተ ክርስቲያን አገልግሎት፣ ያለውን ትምህርት አሰጣጥ፣ ያለውን የእናት አባቱን ነገር። እና በጣም በገጠር ያለን ልጆች እናውቃለን ሁሉን ነገር፣ መንፈሳዊ ሕይወት እንዴት ብዙ ጠንካራ እንዳልሆን፣ አልፎም ተርፎም ቤተሰቦቻችን ሌላ ሌላ ነገር ነው እንጂ እንትን የሚሉት በመንፈሳዊ ነገር ጠንካራ እንዳልሆኑ ማንም ይመሰክራል፣ በገጠር ያለን ልጆች ማለት ነው። ምክንያቱም በጣም ብዙ ነገር ይታያል ገጠር ላይ ስንኖር፣ በጣም በብዙ ነገር፣ እውነት ነው የምላችሁ። ወጣ ብለን አንዳንድ ልጆች፣ አንዳንድ ከተማ መንፈሳዊ እውቀት ያላችሁ ልጆች ወጣ ብለው ወደ ገጠር ብታይ በጣም ብዙ ትምህርት የሚገባቸው ልጆች ብቻ ሳይሆን ትላልቅ እናት አባቶችም እንዳሉ ነው የማውቀውና ስለዚህ ሁላችንም በዚሁ አጋጣሚ ገጠር ልጆችም ሆነ ምንም ሆነ በስደት ስንኖር መንፈሳዊ ሕይወታችንን አጠንክረን ከአንዳንድ አባቶች ትምህርታቸውን እየተከታተልን ቤተሰቦቻችንን ሄደን መቀየር አለብን ማለት ነው። ለምሳሌ እናት አባታችን ስጋ ወደሙን ካልወሰዱ ስለ ስጋው ደግሞ ክብር እንዲበቁ፣ እህት ወንድሞቻችንን ዓለማዊ ነገር በሱሪ በተለያየ ነገር የምትሄድ ከሆነ እነሱንም ቀይረን በመንፈሳዊ ነገር መክረን ወደ ነፍሳቸው ወደ ዘላለም መልካም ነገር መቀየር እንችላለን። እና ሁላችንም እኔ እንደማስበው በስደት ስንኖር ጎበዝና ጠንካራ ሆነን በሃይማኖታችንም ሆነ በስራችንም ሆነ በሁለት በኩል የተሳለ ቢላ ሆነን መሄድ እንዳለብን፣ ወደ ሀገራችን መግባት እንዳለብን ነው የምረዳው ማለት ነው። ምክንያቱም አንዳንድ ልጆችን ስለማይ ነው እኔ። እና በመንፈሳዊ እንደዚሁ የምትጠነክሩ ልጆች፣ ሰውን የምታጠናክሩ ልጆች እግዚአብሔር አምላክ ከዚህ በላይ ደግሞ የምታገለግሉ ያርጋችሁ። በእውነት እንደዛ ነው የምለው እኔ። በጣም ብዙ ልጆችን በማህበር ሆነ በተለያየ ነገር ሆነ ስለማይ ነው ማለት ነው። እና ቤተሰቦች ስደት ለተጠቀምበት በጣም ይጠቅማል፣ ላልተጠቀመበት ደግሞ ያው ጊዜያችንን ሁሉን ነገራችንን መስዋዕት አድርገን የመጣንበትን ነገር አላማችን ትተን ራሳችን ወደ ሌላ ነገር እንከታለን ማለት ነው። ወደ ችግር፣ ወደ ዘላለም ወደማንወጣበት ችግር እንከታለን። እንግዲህ በስደት ስኖር እና ቤተሰቦች በስደት ላይ ስንኖር መልካም ነገርን ይዘን እንድንመለስ አስበን እንደወጣን እንደዚሁ እኛም መልካም የሆነ ነገርን ይዘን፣ ጥሩ የሆነ ነገርን ይዘን እንድንመለስ እንጠንክር ማለት ነው። ምክንያቱም በጣም ብዙ ልጆች አለን ከኔ ጀምሮ ማለት ነው። በጣም በቤተሰብ ሀዘን ውስጡ የቆሰለ፣ ሁሉን ነገር ችሎ ቤተሰብን ለማሳለፍ ብሎ፣ ቤተሰብን ለመርዳት ብሎ፣ የተለያዩ ነገሮች ችግሮችን ለመግታት ብሎ በጣም ብዙ የሆኑ ልጆች ልክ እንዳሉ ነው የምረዳው። እና በቤተሰብ ሀዘን የተጎዳለ በስደት ሀገር ሆኖ ወይም መሄድ የማይችል ሆኖ ይሆናለኝ ወይም መኖሪያ ፈቃድ አልባ እየሰራ ሊሆን ይችላልኝ። እና በጣም ብዙ ልጆች እኔ ስለማቅም ነው ከራሴም ጀምሮ ሀዘን የቤተሰብ ሀዘን የጎዳንም ልንኖር እንችላለን። ይህንን ነገር መስዋዕት ይህንን ነገር ችለን ስለሆነ ስደት ላይ ቁጭ ብለን ያለነው አላማችን አሳክተን ሀገራችን ለመግባት እህት ወንድሞቻችን ቤተሰቦቻችን ለመርዳት ስለሆነ ሀዘንንም ሁሉንም ነገር ችለን በስደት ሀገር ምንኖረው ማለት ነው። ለዛ ነው እላችኋለሁ። ምክንያቱም እኛ ጠንክረን ከሰራን በመንፈሳዊ ሕይወታችንም ጎበዝ ሆነን ሁሉ ነገር ወደ ሀገራችን በምንገባበት ጊዜ ብዙ ጊዜ ማንጨርስም፣ ዛሬ ምን ይዤ ነገ ምን ይዤ አንልም ማለት ነው። እኔ እንደተረዳሁት እንደዛ ነው እላችኋለሁ ቤተሰቦች። እናንተ ደግሞ ሀሳብ አስተያየታችሁን comment ስር ጻፉልኝ። የዛሬ ቪዲዮ ከዚህ ላይ ያበቃልኝ። ሀሳብ አስተያየታችሁን comment ስር ጻፉ። Like፣ subscribe ማድረጋችሁን አትርሱ። በሌላ ቪዲዮ እስከምመጣ ሰላም ሰንብቱ። የእግዚአብሔር ሰላም ከሁላችን ጋር ይሁን። የድንግል ማርያም ምልጃና ጸሎት አይለየን። ሰላም ሰንብቱ።